እንደውም ወንጌል ዮሐንስ ከሶስቱ ወንጌሎች ለየት የሚያደርገው በተለየ በ theologically አቀራረቡ ነው፣ በስነ መለኮታዊ አቀራረቡ ነው። ያንን ቀስ እያልን እየሄድን እየሄድን እንረዳዋለን። እግዚአብሔር ይባረክ። በጣም በጣም clear እየሆነ ግልጽ እየሆነላችሁ ሲሄድ ደስተኞች እንደምትሆኑና እግዚአብሔር እንደምታመሰግኑ ተስፋ አድርጋለሁ። እንግዲህ እኔ የማስተምረው በነፃ ነው። እንግዲህ ይህንን ትምህርት ለመማር ብዙ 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 ገንዘብ ተከፍሎ ነው እንግዲህ በዩኒቨርሲቲ ኮሌጅ ወይም ደግሞ በነዚህ institution ኮሌጅ ውስጥ ገብታችሁ የምትማሩት። ይህንን ትምህርት የሚያስተምሩ lecturer ኦች በጣም ለ30 ለ20 ዓመት በዚህ ጥናት ላይ ጊዜ የወሰዱ ናቸው። እንግዲህ በዚህ አጋጣሚ እኔ እግዚአብሔር ያስቀረልኝን ለሌላው ወገን ለሌላው ሕዝብ ክርስትናን በደንብ አድርጎ ለመረዳት ለማወቅ ለሚፈልጉ ሰዎች ለመርዳትና ለአዳዲስ ሰዎች ወንጌልን ጸዳ ባለመልኩ ንጹህ ወንጌል እንዲሰሙና ራሳቸውን እንዲያሳድጉ ነው። ወይም ደግሞ የሌላ ምንድን ነው የሚባለው፣ አማርኛው እያጠረኝ መጥቷል። የሌላ ሰው ጥገኛ እንዳይሆኑ እንደማድረግ ነው። እና እነዚህ synoptic የተባሉ ሶስት ወንጌሎች ማቴዎስ ወንጌል፣ ሉቃስ፣ ማርቆስ እነዚህ synoptic ይባላሉ። የተመሳሰለ አይነት ተአምራት ተጽፎባቸዋል። የተመሳሰለ አይነት አረፍተ ነገሮች ተጽፎባቸዋል። ስለዚህ synoptic እንላቸዋለን። Synoptic ማለት የተመሳሰለ ወይም ደግሞ መንታ የሆነ አረፍተ ነገር የበዛበት ክፍል ነው። ዮሐንስ ወንጌል ከነዚህ ለየት የሚያደርገው እንግዲህ ለምሳሌ ዮሐንስ ወንጌል synoptic ነው ስንል፣ synoptic አይደለም ስንል፣ ተመሳሳይ አይደለም ስንል ኢየሱስ ክርስቶስ ያደረጋቸውን ታምራቶች እንግዲህ ተአምራት በሚለው ክፍል ወይም ደግሞ ተአምራት በሚለው ጥናት ላይ በሌሎቹ ክፍሎች ላይ የማናገኛቸውን ተአምራቶች፣ ኢየሱስ ክርስቶስ ያደረጋቸውን ተአምራቶች በወንጌል ዮሐንስ ክፍል ላይ ብቻ ነው የምናገኘው። ለምሳሌ የላዛሮስን ሞት መነሳት ካየን በየትኛውም ክፍል ወንጌል ላይ አልተጻፈልንም። ይሄ ብዙ ሰዎች ችላ ብለው ያልተረዱት ነገር ነው። ሁሉም ወንጌል ላይ ያለ ይመስላቸዋል። አሁን ልዩነቱን እያወቅነው እየለየነው ስንመጣ እዚህ ላይ ብዙ ትምህርት እናገኛለን ማለት ነው። አሁን ሌላ ኢየሱስ ክርስቶስ ደዌዎችን፣ አጋንንት ያላቸውን ሰዎች፣ በአጋንንት የተያዙን ሰዎችን ሲፈውስ በሌሎች ክፍል ላይ፣ በወንጌል ዮሐንስ ላይ ይሄ ክፍል በምንም ነገር አልተጠቀሰም። በየትኛውም ነገር አናገኘውም ማለት ነው። እንደዚሁም የውሃ ወደ ወይን መቀየር፣ አሁን ይሄ የውሃ ወደ ወይን መቀየር የመጀመሪያው ተአምራት፣ ኢየሱስ ክርስቶስ የመጀመሪያውን ተአምራት ሲያደርግ፣ ይህንን ተአምራት በሚያደርግበት ጊዜ የዮሐንስን ወንጌል ባህሪ ነው እያየን ያለ ነው። ገና ምንም የዮሐንስን ወንጌል ክፍል ጥናት አልጀመርንም። ባህሪውን እያየን ያለ ነው። ምን የዮሐንስ ወንጌል ባህሪ ከሌሎች ወንጌሎች ባህሪ በምንድን ነው የሚለየው? ምን አይነት character ነው ያለው የሚለውን ክፍል እያየን ነው። ይህንን ደግሞ ስናይ በሌሎቹ ወንጌሎች ላይ አልተጻፈልንም። ማቴዎስ አልጻፈልንም፣ ሉቃስ ይህንንም አላቀረበልንም፣ ዮሐንስም ይህንንም አላቀረበልንም ማለት ነው። ስለዚህ ይሄ ነው እንግዲህ ሌሎቹ ወንጌላውያኖች የወንጌልን ክፍል ሲጽፉልን በተለየ መልኩ ዮሐንስ ይህንን ክፍል አስቀምጦልናል ማለት ነው። ወደ ስነ መለኮታዊ ይዞታው ስንሄድ ደግሞ ቅድም ነግሬያቸዋለሁ። ዮሐንስ ወንጌል ስነ መለኮታዊ ማለት በጣም ቶሎ ብለን ልንረዳው የማንችል፣ ጊዜ የሚወስድ፣ በጣም የጠለቀ understanding የሚያስፈልገው አረፍተ ነገር ማለት ነው። ለምሳሌ ዮሐንስ ወንጌል እንደ ሌሎቹ ወንጌሎች በቀጥታ genealogy እየተጠቀመ አልጻፈልንም። ማለት ልደትን አምጥቶ፣ ዘሮችን አምጥቶ ክርስቶስን ለማስቀመጥ ABCD አልተጠቀመም። ዮሐንስ የተጠቀመው ሎጎስ የሚለውን ቃል ነው። ሎጎስ የሚለው ቃል በደንብ አድርገን ምዕራፍ 1 ላይ ስንገባ እናየዋለን ማለት ነው። ይሄ ክፍል ብዙ አከራካሪ የሆነ ክፍል ነው። እዚህ ጋር ነው እንግዲህ እንደ አዲስ የምንወለደው ማለት ነው። አንዳንድ ክርስቲያኖች አዲስ የተወለዱ ይመስላቸዋል። ነገር ግን የመጽሐፍ ቅዱስን እውቀት በደንብ አድርገው ጠልቀው ስላልገቡ ከስጋቸው ጋር ይጣላሉ ማለት ነው። ከስጋ ነፍሳቸው ጋር ይጣላሉ ማለት ነው። ይሄ ማለት ቀስ ብሎ የሚፈታና ልክ ልክ በተረዳን ቁጥር ከራሳችን ተለይቶ የሚሄድ ነው፣ ተለይቶን የሚሄድ ነገር ነው። እግዚአብሔር ይመስገን። ስለዚህ ዮሐንስ መጀመሪያ ቃል ነበረ ብሎ ወዲያውኑ ከዘፍጥረት ላይ አምጥቶ ነው ያስቀመጠልን ይህንን ክፍል ማለት ነው። ስለዚህ ይሄ ነው እንግዲህ የዮሐንስ ወንጌል ከሌሎች እነዚህ synoptic ከተባሉ ክፍሎች ጋር ለየት ባለ መልኩ እያስቀመጠልን ማለት ነው። እንግዲህ ድምፅ እየተሰማ ከሆነ በዚህ አጋጣሚ ምልክት እያደረጋችሁልኝ ለማረጋገጥ ማለት ነው። ለምን conception ይሄ የመጽሐፍ ቅዱስ ክፍል ወደ እናንተም concentrate እንዳደረግ እኔ ደግሞ የራሴ የሆነ የያዝኩት ክፍል ስላለ ወደ እናንተ ብዙም እንትን ስለማላደርግ እየተሰማ ከሆነ clear ከሆነ ድምፄ እዚች ጋር ምልክት አድርጉልኝ ማለት ነው። እግዚአብሔር ይባርካችሁ። God bless you። ጌታ ይባርክ። እግዚአብሔር ይመስገን። ሌላው እንዴት ነው ይሄ ማለት እያጠናን በሄድን ቁጥር how could the word እንዴት ነው መጀመሪያ ጊዜ ቃል የነበረው? እንዴት ብሎ ነው ቃል የሚሆነው? ቃልስ ከእግዚአብሔር ጋር የነበረው ቃልስ እንዴት ነው ቃል የሚሆነው? እንዴት ነው ቃልስ ስጋ የሆነው? ስጋ ሆኖስ በእኛ ላይ ያደረው የሚለውን ቃል ባህሪውን አጻጻፉን እያጠና ነው ስንሄድ ይሄ ደካማ የሆነው flesh የሆነው ስጋ እንዴት ነው ቃል የሆነው ወልድ ሊለብስ የቻለው? ይሄ ራሱ አጠያያቂ ነው። እንግዲህ እነዛ ከሶስቱ ጥያቄዎቹ አንዱ በስነ መለኮታዊው እንቆቅልሹ ዮሐንስ ይታወቃል ማለት ነው። እንዴት ነው ወልድ ወርዶ ስጋ የሆነው የደከመውን ስጋ ይዞ በእኛ ላይ ያደረው የሚለውን ጥያቄ አጠያያቂ ነው ማለት ነው። እግዚአብሔር ይባረክ። ሌላ ወልድና አብ አንድ ከሆኑ ይሄ በጣም አጠያያቂ የሆነ ክፍል ነው። አብና ወልድ አንድ ከሆኑ ለምንድን ነው ወልድ አብ ከኔ ይበልጣል ብሎ ራሱን አብልጦ I mean ራሱን አሳንሶ የሚያሳየው የሚለው ክፍል አከራካሪ ነው። ይህንን እንድትይዙ ይሁን ማለት ነው። ሌላ የመንፈስ ቅዱስ በመንፈስ ቅዱስ ላይ አከራካሪ የሆነ part አለ እዚህ ጋር። መንፈስ ቅዱስ ከአባት ነው የመጣው ወይስ ከወልድ ነው የመጣው የሚለው በዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ያለውን ክፍል ይሄ ይጠቁመናል ማለት ነው። ሌላ አብ ወልድ አንድ ከሆኑ ለምን ታዲያ ወልድ ከአብ ያንሳል የሚለውን ደግሞ በዮሐንስ ወንጌል ምዕራፍ 14 ከቁጥር 28 ያለውን ክፍል ብታየው እዛ ጋር ለነጥብ እንዲሆን እናንተም ቁጭ ብላችሁ ስታነቡት እንትን እንዲሆናችሁ እንድታሰምሩበት እፈልጋለሁ። ሌላ እንዲሰምርበት የምፈልገው በዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ያለውን ቃል ይህንንም እንድታሰምሩበት እፈልጋለሁ ማለት ነው። እግዚአብሔር ይባረክ። እንግዲህ ለዛ ነው ይሄ ጽሁፋዊ የሆኑ ክፍሎችን ስናጠና እነዚህ የጽሁፋዊ እንቆቅልሾች እና የስነ መለኮታዊ ጥያቄዎችን ስንታዘብ ይህ ክፍል ዮሐንስ በተጣራ መልኩ ማለት ነው ልንረዳው እንደ ዋናተኛ መሆን ያስፈልጋል ማለት ነው። የዮሐንስን ወንጌል ለመረዳት፣ የዮሐንስን ወንጌል ለማወቅ እንደ አንድ ዋናተኛ ምሳሌ አድርገን እንወስደዋለን። ለምንድን ነው የዋናተኛው ምሳሌ የተጠቀምከው የሚለው ጥያቄ ከተነሳ እንግዲህ መዋኘት ከመጀመራችን በፊት መጀመሪያ ውሃ ውስጥ ለመግባት ማመን አለብን። ካመንም በኋላ ነው እንግዲህ የምንገባው ውሃው ላይ። ውሃው ላይ ከገባን በኋላ ደግሞ ቀስ እያለን መዋኘት እየተለማመድን ስንመጣ ነው በደንብ ጠለቅ እያልን ጠለቅ እያልን የውሃውን ስፋት እያየን የውሃውን ርቀት እያየን የምንዋኘው። ስለዚህ የዮሐንስ ወንጌል ልክ እንደዚህ ነው የሚመሰለው። መዋኘት እየተለማመድን በመጣን ቁጥር ጠለቅ እያልን ወደ ውስጥ እየገባን ወንጌል ዮሐንስን ለማጥናት እንረዳለን ማለት ነው። እንግዲህ ይህንን ካልኩ በዚህ መልኩ ነው እንግዲህ የወንጌል ዮሐንስን መጽሐፍ የምናጠናው ማለት ነው። እግዚአብሔር ይባረክ። ያው እንግዲህ አዲስ የምትገቡ ወገኖች ካላችሁ የዮሐንስ ወንጌል ምዕራፍ 1 ከመግባታችን በፊት overview እያደረግን ያለ ነው። የወንጌል ዮሐንስን ባህሪዎች እያየን ያለ ነው።
የምጠቀመው ያለሁት ቴክኒክ discovering ይባላል። Discover ማለት መጽሐፍ ቅዱስን ለማወቅ እንዲረዳ ነካ ነካ እያደረግን ራሳችንን ለማነቃቃት፣ ራሳችንን ለማነሳሳት የሚረዳን የመጽሐፍ ቅዱስ አጠናን ዘዴ ነው። እንግዲህ አንዳንድ በጣም ጠለቅ ባለመልኩ የመጽሐፍ ቅዱስን እውቀት ማወቅ ለምትፈልጉ ሰዎች ግን በይበልጥ በመጽሐፍ ቅዱስ ኮሌጅ ውስጥ ገብታችሁ ራሳችሁን እንድታሳድጉ፣ ራሳችሁን እንድትቀይሩ ይሁን ማለት ነው። እግዚአብሔር ይባረክ። እኔ ያው ሰዎችን ወደ መጽሐፉ እንዲመለሱ እግዚአብሔር ባነሳሳኝ ጸጋ ነው ይህንን የምጠቀመው ያለሁት ማለት ነው። ስለዚህ የዮሐንስ ወንጌል ዋናው ባህሪ ወደ አሮጌው ኪዳን እንድንሄድ ብዙ ገፋፍቶናል ማለት ነው። ዮሐንስ ወንጌል የኦሪትን መጽሐፍ ተጠቅሟል። መጽሐፉን በሚጽፍበት ጊዜ የኦሪትን መጽሐፍ ተጠቅሟል። እግዚአብሔር ይባረክ። እንግዲህ እንደሚታወቀው ወንጌል ዮሐንስ የተጻፈው በግሪክኛ ቋንቋ ነው። በግሪክኛ ቋንቋ አጻጻፍ ነው የተጻፈው። በጥንቱ በግሪክ ቋንቋ በሚነገረው Hellenistic በተባለ ግሪክኛ ቋንቋ ነው የተጻፈው። ፊደሎቹ ማለት ነው። ስርዓቱ የተጠቀሙት በ Hellenistic በግሪክኛ ቋንቋ ነው የተጻፈው የወንጌል ዮሐንስ። ልክ እኛ ማለት ነው ግዕዝ ብለን እንደምንናገረው ማለት ነው። ይሄ አማርኛ፣ ግዕዝ፣ ትግርኛ ብለን እንደምንጠቀመው ይሄ old የሆነው language የግሪክ፣ I mean የግሪክኛ ፊደሎች ልክ እንደዛ የአሁኑ አሁን ግሪክ ስትሄዱ፣ እኔ በዚህ አጋጣሚ ግሪክ ሁለት ጊዜ ሄጃለሁ። ለጥናቴም ለአንዳንድ ነገርም አመቺ ሆኜ ያገኘሁት ብዙ ብዙ ቦታዎች አሉ፣ ግሪክ ላይ የሚታዩ ቦታዎች አሉ። ግን በግሪክ ቋንቋ ላይ focus አድርጋችሁ በምትጠይቁበት ጊዜ አሁን የሚነገረው አይነት ቋንቋ አይደለም ያለው መጽሐፍ ቅዱስ ላይ ያለው። የድሮ ይሄ የ Hellenistic የተባለው የግሪክኛ ቋንቋ ነው መጽሐፍ ቅዱሳችን የተጻፈው ማለት ነው። እግዚአብሔር ይባረክ። ስለዚህ የዮሐንስ ወንጌል የኦሪትን መጽሐፍ ያንጸባርቅልናል። ቅድም እንደነገርኳችሁ ዮሐንስ ወንጌል በድፍረት መጀመሪያ ቃል ነበረ ብሎ የተጠቀመው በኦሪት ዘፍጥረት ምዕራፍ 1 ክፍል ያለውን ቃል መጀመሪያ ቃል ነበረ የሚለው በቀጥታ ከኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጋር familiar ያደርገዋል ማለት ነው። አንድነት ያለው ይመስላል ወይም ደግሞ አንድ ነው። ከወንጌል ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3 ያለው ክፍልና ከኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ያለው ክፍል ተመሳሳይነት አለው ማለት ነው። እግዚአብሔር ይባረክ። ይህ ቃል ሜሪል ቴኒ የተባለ የእግዚአብሔር ሰው ወንጌል ዮሐንስን እንደዚህ አድርጎ አስቀምጦታል። The Gospel of Belief በተባለው በ1976 በታተመው መጽሐፉ ላይ ቅኝት ሲያደርግ እነዚህ ስምንቱ የወንጌል ዮሐንስ የተገለጹት መግለጫዎች ከኦሪት መጽሐፍ ተወስዷል። Directly በቀጥታ ክርስቶስን ማን እንደሆነ የሚመሰክሩ ክፍሎች ናቸው ብሎ በመጽሐፉ ላይ አስቀምጧል ማለት ነው። እግዚአብሔር ይባረክ። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ያለውን ክፍል ስናይ፣ መጽሐፍ ቅዱሳችን እያየን እያነበብን መሄድ እንችላለን። እግዚአብሔር ይባረክ። በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 በእነሱ የዘላለም ሕይወት እያገኛችሁ እየመሰላችሁ መጽሐፍትን ትመረምራላችሁ ይላል። Examine, discover። በጊዜው የነበሩ አይሁዶች፣ በጊዜው የነበሩ ፈሪሳውያኖች ይህ ቃል ተጠቅሞባቸዋል። በእነሱ የዘላለም ሕይወት እያገኛችሁ እየመሰላችሁ፣ በእነሱ የሚላቸው በሙሴ ሕግ መጽሐፍት ማለት ነው። መጽሐፍትን ትመረምራላችሁ፣ እነዚህ መጽሐፍት ስለ እኔ የሚመሰክሩ ናቸው ይላል። በዚህ አጋጣሚ የነዚህ የቆዩ መጽሐፍቶች የክርስቶስን ምስክር፣ ክርስቶስ ክርስቶስ እንደሆነ ይመሰክሩልናል ማለት ነው። በዚህ አጋጣሚ ማለት ነው። ይሄ በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ያለውን ቃል ነው የምናየው ያለ ነው። ይሄ ክፍል ዮሐንስ ከኦሪቱ ክፍል፣ ከአሮጌው ክፍል ኪዳን ወስዶ የተጠቀመው ነው። ሌላኛው እነዚህ አምስቱ ደግሞ ከየትኛው ክፍል መጽሐፍ ባይናገሩም ከመጽሐፉ ከአሮጌው ኪዳን መጽሐፍ እንደሆነ ይነግረናል ማለት ነው። እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። ይህንን የመጽሐፍ ቅዱስ ክፍል ጥናት በመረጋጋት በቤታችሁ ሆናችሁ ይህንን ቃል የምትካፈሉ ሁሉ የእግዚአብሔር መንፈስ በአሁን ሰዓት ጉብኝት እንደሚያደርግ I hope ተስፋ አደርጋለሁ።
ስለዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 45 ያለውን ቃል ስናነብ ፊልጶስና ናትናኤል አይቶ ማለት ነው፣ ሙሴ በሕግ መጽሐፍት ነቢያትን ስለ እርሱ የጻፉትን የዮሴፍ ልጅ የናዝሬቱ ኢየሱስ አይተነዋልን አለው ይላል። እግዚአብሔር ይባረክ። አያችሁ፣ አሁን እዚህ ጋር ዮሐንስ ይህንን ክፍል ሲጽፍልን ከኦሪት ወይም ደግሞ ከአሮጌው ኪዳን ወስዶ የተጠቀመው ነው። በዚህ አጋጣሚ ነቢያት ጸሐፊዎች ነበሩ ማለት ነው። ነቢያቶች ጸሐፊዎች ነበሩ ማለት ነው። እግዚአብሔር ይባረክ። የቀድሞ ነቢያቶች፣ እግዚአብሔር የለያቸው ነቢያቶች በዚህ አጋጣሚ ጸሐፊዎች እንደነበሩ በወንጌል ዮሐንስ ላይ እንረዳለን ማለት ነው። እግዚአብሔር ይባረክ። ነቢያቶች የእግዚአብሔርን መልእክት ብቻ የሚያደርሱ አልነበሩም። መዝጋቢዎችም ነበሩ፣ ጸሐፊዎችም ነበሩ ማለት ነው። እግዚአብሔር ይባረክ። ሌላው በዮሐንስ ወንጌል ምዕራፍ 2 ከቁጥር 22 ያለውን ክፍል እናያለን። በዮሐንስ ወንጌል ምዕራፍ 2 ከቁጥር 22 ያለውን ክፍል እናያለን። እግዚአብሔር ይባረክ። ከሙታንም ከተነሳ በኋላ ደቀ መዛሙርቱ ምን እንደተናገሩ አስታወሱ፣ መጽሐፍትንና ኢየሱስን ያለውንም አመኑ ይላል። እግዚአብሔር ይመስገን። ይሄ በጣም ጠቃሚ ክፍል ነው። በዮሐንስ ወንጌል ምዕራፍ 2 ከቁጥር 22 ያለውን ከሙታንም ከተነሳ በኋላ ደቀ መዛሙርቱ ምን እንደተናገሩ አስታወሱ፣ መጽሐፍትንና ኢየሱስ ያለውን ሁሉ አመኑ ይላል። እዚህ ጋር እኔ ከሄድኩ በኋላ መንፈስ ያስታውሳቸዋል፣ ያስተምራቸዋል ያላቸውን ክፍል ነው የሚያስታውሰን ማለት ነው። እግዚአብሔር ይባረክ። ይሄ ክፍል ማለት ነው። ስለዚህ ዮሐንስ በባህሪው መጽሐፉን ሲጽፍልን ከኦሪት ከአሮጌው ኪዳን ጋር እያያያዘ እያገናኘ ነው እየጻፈልን ማለት ነው። እግዚአብሔር ይመስገን። ሌላው በዮሐንስ ወንጌል ምዕራፍ 5 ከቁጥር 45 ያለውንም ክፍል ስናይ እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው ብሎ ይህንን ክፍል ይናገራል። ቁጥር 46 ደግሞ ሙሴን ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ ብሎ እዚህ ጋር በደንብ አድርጎ አስቀምጦልናል ማለት ነው ዮሐንስ። ስለዚህ ስለ ሙሴ ሕግ እየነገራቸው ነው ያለው። እንደምናውቀው ሙሴ ወደ 623 ወይም ደግሞ 613 ሕጎች አሉት። እነዚህ እስካሁን ድረስ እነዚህ አይሁዶች በቀጥታ እነዚህን ሕግ practice ያደርጋሉ፣ ይተገብሯቸዋል ማለት ነው። አሁንም ስለነዛ እነዛን ሕግ ነው እንግዲህ እያስታወሰ ዮሐንስ የሚናገረው ያለ ነው። ስለዚህ frequently በዚህ ቦታ ላይ ክርስቶስ የነቢያቶችን ትንቢት ፍጻሜ መሆኑን እያሳየን ነው ያለው ማለት ነው ዮሐንስ። እግዚአብሔር ይባረክ። ዮሐንስ በዚህ አጋጣሚ ክርስቶስ የነቢያቶች ሁሉ ፍጻሜ መሆኑን እያሳየን ነው ያለው። በተጨማሪ ቃሉን compare ለማድረግ ለምትፈልጉ ሰዎች እንግዲህ በዮሐንስ ወንጌል compare ማለት ያው እያያያዛችሁ ከአሮጌው ኪዳን ጋርና ከአዲሱ ኪዳን ጋር እያያያዛችሁ ለማየት ወይም ደግሞ ለማስተያየት የምትፈልጉ ወገኖች ካላችሁ ይህንን ቃል እተውላችኋለሁ፣ ለጥናታችሁ ይረዳችኋል ማለት ነው። በወንጌል ዮሐንስ ምዕራፍ 12 ከቁጥር 14 እስከ 15 ያለውን ክፍል ከዘካርያስ ምዕራፍ 9 ከቁጥር 9 ጋር አያይዞታል። ወንጌል ዮሐንስ ምዕራፍ 12 ከቁጥር 38 እስከ 40 ያለውን ክፍል ደግሞ ከኢሳይያስ ምዕራፍ 53 ከ1 ጀምሮ ያለውን ክፍል አያይዞታል። ሌላም በኢሳይያስ ምዕራፍ 6 ከቁጥር 9 እስከ 10 ያለውን ክፍል እያስተያየን ስንሄድ ልንረዳው እንችላለን ማለት ነው። ሌላው በወንጌል ዮሐንስ ምዕራፍ 19 ከቁጥር 24 ያለውን በመዝሙር ዳዊት ምዕራፍ 22 ከቁጥር 18 ጋር ያለውን ክፍል አያይዞልናል ማለት ነው። በወንጌል ዮሐንስ ምዕራፍ 19 ከቁጥር 36 ያለውን ክፍል ደግሞ በዘፍጥረት I mean በዘጸአት ምዕራፍ 12 ከቁጥር 46 ያለውን ክፍል አያይዞልናል ማለት ነው። እግዚአብሔር ይመስገን። ይሄ እንግዲህ የመጽሐፍ ቅዱስ ጥናት ክፍላችን ስለሆነ በጣም በተረጋጋ መልኩ ነው እንግዲህ ለማቅረብ የሞከርኩት። ምናልባት ሊያሰለች ይችላል። በእርግጥ ያሰለቻል። የእግዚአብሔርን ቃል እያጠናን እያጠናን በምንሄድበት ጊዜ በጣም ከራሳችን ጋር እንትን ያደርጋል ማለት ያሰለቻል። ጥናት ስለሆነ ውስጥ ያለው መንፈሳችን እያወቅን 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 እንድንሄድ የሚረዳ ኃይል ያለው ክፍል ስለሆነ በጣም በመረጋጋት ቃሉን ለማወቅ እንድትተጉ ይሁን። እግዚአብሔር ይመስገን። ስለዚህ ማቴዎስ ያው እንደሚታወቀው የኢየሱስ መሲህና ንጉስ መሆኑን በመጽሐፉ ክፍል ላይ ጽፎ ባህሪውን ሲያሳየን፣ የማርቆስና ሉቃስ ደግሞ ኢየሱስ ክርስቶስ መሐሪ መሆኑን በመጽሐፋቸው ያሳዩናል። ዮሐንስ ግን ዋናው ዓላማ ምንድነው? ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ለማሳየት ነው የጣረው እዚህ ጋር ባህሪው ማለት ነው። ዋናው የመጽሐፍ ቅዱሱ ባህሪው፣ I mean የዮሐንስ ወንጌል ባህሪው፣ በዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ያለውን ክፍል ስናነብ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ለማሳየት ነው የጣረው ማለት ነው። ዮሐንስ ይሄ እያየን በሄድን ቁጥር ማለት ነው። በጽሁፉ መሰረት፣ በዮሐንስ ቃል ቅጂ መሰረት ኢየሱስ ስለ አብርሃም ተናግሯል። ይሄ በዮሐንስ ወንጌል ምዕራፍ 8 ከቁጥር 56 እስከ 58 ያለውን ክፍል እያየን ባነበብን ቁጥር እየተረዳነው እንመጣለን ማለት ነው። እግዚአብሔር ይባረክ። ሌላ ከዘፍጥረት ምዕራፍ 28 በቁጥር 10 እስከ 17 ያለውን ቃል ስናይ ስለ ያዕቆብ የተናገረውን ክፍል እናያለን ማለት ነው። ይሄ discover እንድታደርጉ ላይ ላዩን እየነካው ነው የምሄደው ያለሁት ማለት ነው። እግዚአብሔር ይባረክ። ሌላው ያው ሙሴ ራሱ በእንጨት በበረሃ ላይ በመስቀሉ፣ ይህም የሰው ልጅ በጊዜው መስዋዕት ሆኖ ህይወቱን ለሌሎች ቤዛ እንደሚያደርግ ያሳየን የሙሴ ዋናው ምሳሌ ትልቁ ምሳሌ ነው። ይህንን ደግሞ በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 15 ያለውን ክፍል ስናነብ ከኦሪቱ ከኋለኛው ኪዳን ጋር አስተያየት ነው የጻፈልን ማለት ነው። በተጨማሪ ሙሴንም የሚያመላክት ብዙ ጽሁፎች አሉ። በዮሐንስ ወንጌል ምዕራፍ 7 ከቁጥር 22 ያለውን ክፍል ብናነብ እዚህ ጋር ከኢሳይያስ ምዕራፍ 1 ከቁጥር 23 ጋር እያገናኘን ልናስተያየው እንችላለን። እንደገናም በኢሳይያስ ምዕራፍ 12 ከቁጥር 38 እስከ 41 ያለውን ክፍል እያስተያየን ብናየው ሊያስረዳን ይችላል ማለት ነው። እግዚአብሔር ይመስገን። ኢየሱስ ራሱ በሚያስተምርበት ጊዜ፣ በሚናገርበት ጊዜ የአባቶችን መጽሐፍ እየተጠቀመ ለመልስም ይጠቀምበት እንደነበረ፣ ለንግግርም ይጠቀም እንደነበረ እናያለን ማለት ነው። ሌላ የእነሱን መጽሐፍ፣ የአባቶቻቸውን መጽሐፍ፣ የሙሴን መጽሐፍ እንዲያነቡ ያስታውሳቸው ነበር። እዚህ በእነዚህ ጽሁፎች ላይ እነዚህ ጽሁፎች ስለ እርሱ እንደሚፈጸሙና እንደሚናገሩ ያስታውሳቸው እንደነበረ እናያለን ማለት ነው። ስለዚህ ብትወዱም ባትወዱም፣ ክርስቶስ ኢየሱስ ብትወዱም ባትወዱም ይሄ ጽሁፍ ስለኔ ይናገራል እያለ ይናገራቸው ነበር። ይሄ ደግሞ ይህንን ክፍል ዋናው shine አድርጎ የወንጌል ዮሐንስ ያስቀመጥልን በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 እስከ 46 ያለውን ቃል በምናይበት ጊዜ መጽሐፉ እንደማይሻር ይናገራል። መጽሐፉ እንደማይሻር ይናገራል። ሌላው በዮሐንስ ወንጌል ምዕራፍ 10 ከቁጥር 38 መጽሐፉ ሊሻር አይቻልምና እነዚህን የእግዚአብሔርን ቃል የመጣላቸውን አማልክት ላካቸው ብሎ በዮሐንስ ወንጌል ምዕራፍ 10 ከቁጥር 35 እናያለን ማለት ነው። ይሄ እስካሁን ድረስ የምናየው ያለነው ክፍል የዮሐንስ ወንጌል ባህሪዎችን እያየን ያለ ነው። የዮሐንስ ወንጌል ባህሪ እያየን ያለ ነው። የተለያዩ ነገሮችን አይተናል። እርግጠኛ ነኝ ብዙ ብዙ ነገር ታገኙበታላችሁ፣ ብዙ ነገር ትጠቀሙበታላችሁ። ዮሐንስን ወንጌል ከማንበባችሁ በፊት illusion ታገኛላችሁ። ዮሐንስ ለምን እንደዚህ እንደተጠቀመ፣ ለምን በእንዴት አይነት መልኩ መጽሐፉን ለመጻፍ እንደቻለ ይሄ ለጥናታችሁ ረጂ የሆነ ክፍል ነው። እግዚአብሔር ይባረክ። ሌላ ዮሐንስ ወንጌል ለየት የሚያደርገው ከሌሎቹ የ synoptic ወንጌሎች የእግዚአብሔር መንፈስ፣ መንፈስ ቅዱስ የተባለውን ክፍል እንደ አንድ አካል አድርጎ አስቀምጦልናል። ዮሐንስ ከነዚህ ሶስቱ ወንጌሎች ለየት የሚያደርገው እንግዲህ ትልቁ የመንፈስ ቅዱስን ትምህርት በር በመክፈቱ ነው። እግዚአብሔር ይባረክ። እሱ ራሱ ኢየሱስ ክርስቶስ መንፈስ ያለ ገደብ ሰፍሮ አይሰጥምን ብሎ እንደተናገረ በክፍሉ ላይ እናያለን ማለት ነው። እግዚአብሔር ይመስገን። ይህንን ክፍል በቁጥር 34 ላይ እናገኘዋለን። ቁጥር 34 ላይ እናገኘዋለን። እግዚአብሔር የላከው የእግዚአብሔር ቃል ይናገራል። እግዚአብሔር መንፈስ ሰፍሮ አይሰጥምና ብሎ በዚህ ክፍል ላይ አስቀምጦልናል ማለት ነው። እና ይሄ የዮሐንስ ወንጌል የምናየው part በጣም ከፍ ያለ ደረጃውን የጠበቀ፣ ዮሐንስ መጽሐፉን ሲጽፍልን vocabulary ውን ሲያስቀምጥልን ቀለል ባለ መልኩ ነው ያስቀምጥልን። ነገር ግን እያነበብነው በሄድን ቁጥር ደግሞ ወደ ውስጥ እያስገባን እያስገባን parallel እንደዚህ vertical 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 ማለት ያው ቀጥ ብሎ እንደዚህ እያስገባን እያስገባን እንደ ዋናተኛ እየዋኘን እንድንሄድ ነው ያደረገው ክፍሉም ማለት ነው። ሌላው ዮሐንስ መጥምቅ ሲናገር በቁጥር 33 እኔም አላውቀውም ነበር፣ ዳሩ ግን እኔ በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖር የምታዩት በመንፈስ ቅዱስ የሚያጠምቀኝ እርሱ ነው አለኝ ብሎ እዚህ ጋር እንደተናገረ እንደጻፈን ነው የምናየው። እኔም አይቻለው እርሱም የእግዚአብሔር ልጅ መሆኑን እንደሆነ እመሰክራለሁ ብሎ ይሄ ዋናው part ነው እንግዲህ ማለት ነው። እግዚአብሔር ይመስገን። ስለዚህ በጣም ሰፊ ነው። እንግዲህ ይሄ ባህሪውን ብቻ ነው የምናየው ያለ ነው። መግቢያውን ለማወቅ ስለ ወንጌል ዮሐንስ ደግሞ ለማወቅ ከተፈለገ በዩቲዩብ በአልፋ ኦሜጋ ሚዲያ ዩቲዩብ ላይ መግቢያውን ዮሐንስ ወንጌል ስታንዳርድ ያስቀመጠውን መግቢያ እዛ ላይ መስማት ትችላላችሁ ማለት ነው። ሌላው በዮሐንስ ወንጌል ምዕራፍ 16 ከቁጥር 13 ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ሁሉ ያስታውሳቸዋል፣ የሚመጣውን ሁሉ ይነግራቸዋል ብሎ ከራሱ እንደማይናገር ነገር ግን ከራሱ አይናገርምና ብሎ እንዳስቀመጠ እናያለን። አሁን እዚህ ጋር በደንብ አድርጌ አነበዋለሁ። በዮሐንስ ወንጌል ምዕራፍ 16 ከቁጥር 13። ይሄ ክፍል በጣም important ክፍል ስለሆነ እግዚአብሔር ይባረክ። ዮሐንስ ወንጌል ምዕራፍ 16 ዮሐንስ ወንጌል ምዕራፍ 16 ዮሐንስ ወንጌል ምዕራፍ 16 ከቁጥር 13። ዮሐንስ ወንጌል ምዕራፍ 16 እንትን እያደረገብኝ ነው። ይቅርታ፣ በዚህኛው እንትን እያደረገብኝ ነው። እንግዲህ በአዲሱ መጽሐፍ ትርጉም አነብላችኋለሁ። የአዲሱ መጽሐፍ ትርጉም ለብዙዎች አመቺ ነው። በዮሐንስ ወንጌል ምዕራፍ 16 ያለውን ቃል አነባለሁ። እግዚአብሔር ይባረክ። ዮሐንስ ወንጌል ምዕራፍ 16 okay፣ ቁጥር 13 ጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእውነት መንፈስ በመጣ ጊዜ ይላል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል ብሎ እዚህ ጋር አስቀምጦታል። አሁን ይሄ መንፈስ ቅዱስ የተባለው አካል አንዱ የስላሴ ክፍል መሆኑን ነው እዚህ ጋር የምናየው። አንደኛ ነገር የ future ኡን ራሱ የሚመጣውን ሁሉ አዋቂ መሆኑን omniscient መሆኑን ይናገራል። አዋቂ መሆኑን አስቀድሞ ያሳውቃቸዋል የሚለውን ራሱ እዚህ ጋር በደንብ አድርጎ ዮሐንስ ይህንን እንድንረዳ አስቀምጦልናል ማለት ነው። ከራሱ ይላል እዚህ ጋር ከራሱ አይናገርም የሚለው ይሄ የሌላኛውን part ከአብ ከወልድ ከመንፈስ ቅዱስ ጋር ያለውን ህብረት ያሳያል ማለት ነው። ሌላ የዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚመጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክርላችኋል ብሎ ዮሐንስ ወንጌል ስለ መንፈስ ቅዱስ በደንብ አድርጎ እዚህ ጋር አስቀምጦልናል ማለት ነው።
Lecture sur iPhone.
በተጨማሪም ማለት ነው The Spirit would convict the world concerning sin and righteousness and judgment. ይሄኛው በእንግሊዝኛ በደንብ አድርጎ ነው ያስቀምጠው። ስለ ኃጢአት፣ ስለ ጽድቅም ፍርድም ዓለምን ይወቅሳል ይላል። እግዚአብሔር ይመስገን። ይህ መንፈስ እርሱ መንፈስ ቅዱስ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል ይላል። ይህንም በደንብ አድርገን እናጠነዋለን። ይህን ክፍል እናየዋለን። እግዚአብሔር ይባረክ። በዮሐንስ ወንጌል ምዕራፍ 16 ከቁጥር 30 በመጨረሻ ይህ መንፈስ ቅዱስ ይላል the Spirit would guide to the disciple to all the truth ይላል። ወደ እውነት ሁሉ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ብሎ ዮሐንስ ወንጌል የመንፈስ ቅዱስን አሰራር፣ የመንፈስ ቅዱስን ዋና ጠቀሜታ፣ የመንፈስ ቅዱስን ዋና ትልቅ ስራ በደንብ አድርጎ አስቀምጦልናል ማለት ነው በዝርዝር። ሌላ በዮሐንስ ወንጌል ምዕራፍ 3 ከቁጥር 34 እግዚአብሔር የላከው የእግዚአብሔር ቃል ይናገራልና የእግዚአብሔር መንፈሱን ደግሞ ሰፍሮ አይሰጥምና ብሎ እዚህ ጋር በደንብ አድርጎ አስቀምጦታል። እዚህ ጋር ሁለት ቃላቶችን እናያለን። ቃል የሚለውንና ሰፍሮ የሚለው ይሄ ሊሰመርበት ይገባል። ሰፍሮ አይሰጥምና ይላል። የእግዚአብሔር መንፈስ የሚሰፈር አይደለም ማለት ነው። ስለዚህ የእግዚአብሔር ቃል ይናገራልና፣ እግዚአብሔር የላከው የእግዚአብሔር ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና ይላል። ክርስቶስ እንደዚህ ብሎ ካስተማረ በኋላ ከውሃና ከመንፈሱ ካልተወለዳችሁ በስተቀር ደግሞ ይላል ሌላ ወደ እግዚአብሔር መንግስት መግባት አትችሉም ብሎ በደንብ አድርጎ አስረግጦ እንደነገረን እዚህ ጋር እናያለን። ስለዚህ እርሱ በክብር ከተሰቀለ በኋላ መልሶ በአባቱ ቀኝ ዙፋን ስር ከተቀመጠ በኋላ ይህንን በምዕራፍ 14 እና 17 ሙሉ ዝርዝሩን ስናይ ኢየሱስ ክርስቶስ የተናገረው ትልቁ ክፍል ነው። ስለ መንፈስ ቅዱስ የተናገረውን ትልቁን ክፍል ነው የምናየው ማለት ነው። ሌላው መንፈስ ቅዱስ ደስ የሚለው ክፍል እዚህ ጋር የምናየው እንደ ረዳት ወይም ደግሞ እንዳንድ አጽናኝ ነው የተቀመጠልን። ይሄ ያው እንዳልኳችሁ በ Hellenistic በግሪክኛው ቋንቋ ፓራክሊቶስ ብሎ በግሪክኛ የተናገረው ቃል ነው። ፓራክሊቶስ ማለት በጣም እየተከታተለ የሚረዳ፣ የሚያጽናና፣ ስሜትን የሚረዳ፣ ውስጥ ገብቶ ነው የሚለው፣ ውስጥ ገብቶ እርዳታን የሚሰጥ፣ የሚረዳ፣ እንደ አንድ ረዳት ተብሎ የተጻፈ፣ ልክ የእስራኤል ሕዝብ ከግብፅ ነፃ በወጣበት ጊዜ ኤቬን ኤዘር እግዚአብሔር ረዳን፣ እግዚአብሔር ረድኤት ሆነን ብለው የተናገሩት ቃል ከሱ ጋር ተመሳሳይነት ያለው ፓራክሊቶስ ብሎ በግሪክኛ የተናገረው ቃል ነው እዚህ ጋር ያስቀመጠው ማለት ነው። ስለዚህ ይሄ በቁጥር 14 በስም ማናቸውም በስሜ ብትለምኑ እኔ አደርገዋለሁ፣ በስሜ ብትለምኑ አብ ያደርገዋል ብሎ የተናገረው በቁጥር 15 እና 16 ብትወዱኝ ትእዛዜን ብትጠብቁ እኔም አብን እለምነዋለሁ፣ አብ ደግሞ ለእናንተ ከእናንተ ጋር ነው የሚለው፣ ለዘላለም ከእናንተ ጋር የሚኖር የሚያጽናናችሁ ሌላ አጽናኝ ይለዋል። ሌላ ነው። አሁን ይሄኛው ሌላኛው ክፍል ነው። በደንብ አድርገን እያጠና ነው ስንሄድ እንረዳዋለን። ፓራክሊቶስ ይለዋል። እግዚአብሔር ይባረክ። የሚያጽናናው መንፈስ ይልክልናል ማለት ነው፣ ይሰጠናል ማለት ነው። እዚህ ጋር ኢየሱስ በደቀ መዛሙርቱ ሲያረጋግጥላቸው ነው የምንመለከተው። እርሱም ምንም መጨነቅና መፍራት እንደሌለባቸው፣ እስከ ዓለም መጨረሻ ድረስ የሚረዳቸው መንፈስ እንደሚሰጣቸውና እርሱም እውነቱን ሁሉ እንደሚያስተምራቸው፣ እንደሚያሳያቸው፣ guide እንደሚያደርጋቸው፣ እንደሚመራቸው፣ ክርስቶስ ከሄደ በኋላ ሶስተኛው ክፍል የሆነው የእግዚአብሔር መንፈስ እስከ ዓለም ዳርቻ ድረስ እስከ ክርስቶስ እስከሚመጣበት ጊዜ፣ እስከ ክርስቶስ እስከ ፍርድ እስከሚመጣበት ጊዜ ያለውን ክፍል ነው የሚያጠቃልለው። መጽሐፍ ቅዱሳችሁን በደንብ አድርጋችሁ እንድታነቡ የሚያስፈልገው እዚህ ጋር ነው። በጣም ግራ ልትጋቡ አያስፈልግም። አሁን በአሁኑ ጊዜ ብዙ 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 ስህተቶች እያየን ነው። ብዙ ስህተቶች እየታዩ ነው። ይሄ ደግሞ አንደኛው የእግዚአብሔር መንፈስ የመንፈስ ቅዱስን ክፍል part ዋናውን ስራ ዓላማ አለመረዳት ነው። ነቢያቶች መጡ አልመጡ አይደለም አሁን የሚያስፈልገው። ነቢያቶች ተናገሩ አልተናገሩ አይደለም አሁን የሚያስፈልገው። አሁን የሚያስፈልገው ዋናውን ልክ ኢየሱስ ክርስቶስን በተቀበለን ቁጥር በትክክለኛው መንፈስ ታትመናል ነው። ያህ ነው እንግዲህ ያህ መንፈስ ነው እስከ መጨረሻው ዓለም ድረስ ይረዳችኋል፣ ያሳያችኋል፣ ያስተማርኳችሁን ሁሉ ያስታውሳችኋል እያለ ኢየሱስ ክርስቶስ ይህንን ትልቁን promise ማለት ነው፣ ትልቁን ተስፋ ሲሰጣቸው ነው የምናየው። ስለዚህ እዚህ ጋር አንድ እውነቱን ይላል። እንግዲህ አሁን discover እያደረግን ያለ ነው፣ ያስተምራቸዋል እያለ ነው የሚናገረው ያለው ማለት ነው። በተጨማሪም ኢየሱስ ያስተማረውን ሁሉ እንዳይረሱ ሳይቀር ያስታውሳቸዋል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 26 ይህንን ክፍል ስናይ እያየን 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 ስንሄድ እየተረዳ ነው ክፍሉ clear እየሆነልን ይሄዳል። ሌላ በዮሐንስ ወንጌል ምዕራፍ 14 ከቁጥር 26 አብ በስሜ የሚልከውን ይላል። አብ በስሜ የሚልከውን ግን መንፈስ ቅዱስ የሆነውን አጽናኝ ፓራክሊቶስ ይለዋል። እግዚአብሔር ይባረክ። ፓራክሊቶስ ሁሉን ያስተምራቸዋል ይላል። ሁሉን ይህንን አረፍተ ነገር እናየዋለን። እግዚአብሔር ይባረክ። ሁሉን ያስተምራቸዋል ይላል። እግዚአብሔር ይባረክ። እንግዲህ አስተማሪው ማን ነው? በአሁኑ ሰዓት በአሁኑ ጊዜ አስተማሪው የእግዚአብሔር መንፈስ ነው። እግዚአብሔር ይባረክ። ፓራክሊቶስ የሆነው መንፈስ ቅዱስ ነው። እሱ ደግሞ ከራሱ አያስተምርም። ከራሱ ያልሆነውን አያስተምርም። ክርስቶስ ያለውን ያስተምራል። አብ ያለውን ያስተምራል። አብ፣ ወልድ፣ መንፈስ ቅዱስ እያልን በደረጃ ነው የምንሄደው። ይሄ ትምህርት በጣም ከባድ ትምህርት ነው። እግዚአብሔር ይመስገን ቀስ እያለን እናየዋለን። እየተረዳን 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 ስንሄድ ይገባናል ማለት ነው። ስለዚህ አሁን በዮሐንስ ወንጌል የዮሐንስ ወንጌልን character፣ ዮሐንስ ወንጌልን ባህሪ እያየን ነው ያለ ነው ማለት ነው። በዮሐንስ ወንጌል ክፍል ውስጥ ያሉ በዮሐንስ ወንጌል ከምዕራፍ 1 እስከ ከ chapter 1 እስከ 21 ያለውን ክፍል ስናጠና እነዚህን ክፍሎች ነው የምናየው፣ እነዚህን ባህሪዎች ነው የምናየው። እግዚአብሔር ይመስገን። ስለዚህ የነገርኳችሁን ሁሉ ያስታውሳችኋል እስካለ ድረስ እናያለን ማለት ነው። ሌላኛው የመጨረሻው ክፍል ለዛሬ ያዘጋጀሁላችሁ የዮሐንስ ወንጌል ልዩ የኢየሱስ አቀራረብ ነው። ኢየሱስ ክርስቶስን ዮሐንስ ወንጌል ሲያቀርበው በብዙ አይነት ምሳሌዎች ተጠቅሞ ነው ያቀረበልን ማለት ነው። እግዚአብሔር ይባረክ። ዮሐንስን ወንጌል ሲያቀርብልን ኢየሱስን ሲያቀርበው ከሌሎቹ ከማቴዎስ ወንጌል፣ ከሉቃስ ወንጌል፣ ከማርቆስ ወንጌል ለየት ባለ መልኩ ነው ያቀረበልን። እግዚአብሔር ይመስገን። ዋናው ቁልፉ ዮሐንስ ወንጌል የጻፈልን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና እንድናምን ነው። በሱም አምነን የዘላለም ሕይወት እንድናገኝ ነው። እግዚአብሔር ይባረክ። ይህንን ካለን ዋናው የዮሐንስ ወንጌል ጭብጥ ቃላቶችን፣ ገጽታዎችን በዚህ ወንጌል ላይ ያስቀመጠንን ዋና ዋና ቁልፎች አሉ። እነሱ ደግሞ ብርሃን የሚለው ንግግሩ ወይም ምሳሌዎቹ ፋዎስ ይለዋል በግሪክኛው፣ በ Hellenistic ፎስ ይለዋል። ይቅርታ ፎስ። ሌላኛው ህይወት የሚለው ቃል ነው። በተደጋጋሚ በወንጌል ዮሐንስ ላይ የምናገኘው ህይወት የሚለው ነው። እሱ ደግሞ ዞዌ የሚለው ቃል ነው። ክርስቶሳዊ ህይወት። ሌላኛው ደግሞ ፍቅር የተባለው አጋፔ፣ ይሄ የክርስቶስ የእግዚአብሔራዊ ፍቅር የሆነው አጋፓኦ የተባለው ፍቅር ነው። ሌላኛው አራተኛው ደግሞ አሌቲዮ ወይም ደግሞ አሌቲያ የተባለው እውነት የተባለው ክፍል ነው። ይሄንን ነው ዮሐንስ እየደጋገመ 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 ጭብጥ እንድንይዝ ቁልፍ ቁልፍ የሆኑ ቃላቶችን እየተጠቀመ በመጽሐፉ ላይ ያስቀመጠልን። ስለዚህ ዮሐንስ ዋናው ዓላማው ለአንባቢዎቹ ወይም ደግሞ መጽሐፉን ለሚያነቡ ሰዎች ዓላማውና አንባቢዎቹ እንዲግባቡ ዮሐንስ ዋናው ዓላማው ያደረገው እንድንረዳ ያደረገው ዮሐንስ የተናገረውን ቃል በጽሁፉ ላይ ያስቀመጠውን ልብ እንድንል ነው። እግዚአብሔር ይመስገን። እግዚአብሔር ይባረክ። ልብ እንድንል ነው። እዚህ ጋር ባትሪ እየጨረሰብኝ ነውና አንዴ እዚህ ጋር ጠብቁ። Okay፣ እግዚአብሔር ይባርካችሁ። ስለዚህ ዮሐንስን ዓላማ ለመረዳት አንድ ማድረግ ያለብን ምንድን ነው? ዮሐንስን የተናገረውን ክፍል ልብ ማለት አለብን። ዮሐንስ ምን ለማለት እንደፈለገ፣ ምን ለማለት ፈልጎ ነው ዮሐንስ፣ attention ማድረግ አለብን። ክፍሉ ላይ ምን ለማለት ፈልጎ ነው ብለን በመረጋጋት፣ በጣም በመረጋጋት መጽሐፉን ማጥናት አለብን ማለት ነው። ዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ያለውን ክፍል ስናነብ በዮሐንስ ወንጌል ይሄ የመጨረሻው part ክፍል ነው የምናየው። በዮሐንስ ወንጌል ምዕራፍ 20፣ ዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ያለው እንዲህ ይላል። ከ30 ጀምሬ አነበዋለሁ። ጌታ በኢየሱስ ስም። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ተአምራዊ ምልክቶች በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ይላል። እግዚአብሔር ይባረክ። ወንጌል ዮሐንስ ዋናው ትልቁ ዓላማ ይሄ ነው። ኢየሱስ ክርስቶስ በዚህ መጽሐፍ ላይ ብዙ ነገሮችን አድርጓል። ነገር ግን ብዙዎቹ ያልተጻፉ ናቸው። ስለዚህ ይህን ክፍል እንዲህ አድርጎ ነው ዮሐንስ ያስቀመጠልን ማለት ነው። እግዚአብሔር ይባረክ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ፣ ዞ የሚለው የህይወት የሚለው ቅድም የተናገርኩት ማለት ነው። ህይወት የሚለው ቃል እንዲሆንላችሁ ይህ ተጽፏል ብሎ በመግለጫው ላይ አስቀምጦልናል ማለት ነው። ስለዚህ የዮሐንስ ከሁሉም ወንጌሎች በጣም ግልጽ የሆነ ወንጌል ነው። ምናልባትም በቅዱሳት መጽሐፍት ውስጥ የትኛውም ቦታ ሊሆን ይችላል። ምንም እንኳን ግልጽ ቢሆንም ይሄ ሌላ ብዙ ጽሁፋዊ ጥያቄዎች ሊኖሩ ይችላሉ። Textual question የሚባል ነገር አለ። እነዚህ ሊኖሩ ይችላሉ። ዮሐንስ ግን እኛ በእምነት ድነን እንደገና በእምነታችን እንድናድግ ከፍ እያለን እያደግን እንድንሄድ ነው የጻፈልን ማለት ነው ይህንን ክፍል። ስለዚህ በመጀመሪያ የዮሐንስ ወንጌል ዋናው ዓላማው ግልጽ አድርጎ ያስቀመጠልን ምንድን ነው? አማኞች ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለው እንዲቀበሉና እንዲያምኑ ነው። አማኞች ክርስቲያኖች ወይም ደግሞ አህዛብ የነበሩት ወደ ክርስቶስ ሲመጡ ክርስቶስን ለማያውቁ አምነው በክርስቶስ የግል አዳኛቸውን አድርገው እንዲቀበሉና እንዲድኑ ነው ዮሐንስ ይህንን ክፍል የጻፈልን። የመጽሐፍ ቅዱሱ ዋናው አዋቂ ጳውሎስ፣ መጽሐፍ ቅዱሳችንን ስናጠና ጳውሎስን ስናይ ጳውሎስ እነዚህ 14 መጽሐፍቶችን ሲጽፍልን ልክ የጳውሎስን አይነት አጻጻፍ ነው ዮሐንስ የተጠቀመው። ጳውሎስ በምኩራቦች ላይ ልክ በግሪክ ስርዓት በነበሩት ፈሊጣውያን እነዚህ ፈላስፋዎች ጋር ሲከራከር በነበረበት ጊዜ የሰበከው አይነት ስብከት ሙሉ ስርጭት በዮሐንስ ወንጌል ላይ እናገኘዋለን። በዮሐንስ ወንጌል ንግግር እናገኘዋለን ማለት ነው። ስለዚህ አንድ በኤቨርተር ሄፍሃር የተባለ commentary ያዘጋጀ ሰውዬ ወይም ያዘጋጀ የእግዚአብሔር ሰው አዋቂ ይህ አራተኛው ወንጌል በቀጥታ ለአይሁዶች ነው የተጻፈው ብሎ መጽሐፉ ላይ አስቀምጦታል። ለነዚህ በውጪ ለነበሩት ጠንካራ ውጤት እንዳስገኘ በመጽሐፉ ላይ አስቀምጦታል ማለት ነው። እግዚአብሔር ይመስገን። ለምን እነዚህ አይሁድ ብሎ ያስቀመጣቸው በጊዜው ለሁለት የተከፈሉ አይሁዶች ናቸው። እነዚህ አሁን እነሱን እናይና ፕሮግራማችንን እንጨርሳለን ማለት ነው። ሌላ እንግዲህ በዮሐንስ ወንጌል ምዕራፍ 7 ከቁጥር 35 ያለውን ክፍል ስናይ እንግዲህ አይሁድ እኛ እንድናገኘው ይህ ወዴት ይሄድ ዘንድ አለው። በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድና የግሪክ ሰዎችን ሊያስተምር ነው አለው ይላል። ማለቱ ለአይሁዶች ነው። እዚህ ጋር ለአይሁዶች ነው የሚናገረው ያለው። በዮሐንስ ወንጌል ምዕራፍ 10 ከቁጥር 16 ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኞችም አንድ እረኛም ይሆናሉ ብሎ እዚህ ጋር በደንብ አድርጎ አስቀምጦልናል ማለት ነው። እነዚህ ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱም ዳግም ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይሆናል ብሎ እዚህ ጋር ተናግሯል። ስለዚህ ዮሐንስ እነዚህን በተለየ ዓላማ ነው ጽፎ ለወንጌል ያቀረባቸው። ለምሳሌ እነዚህ በሁለት ይከፈላሉ። አንደኛ የተሰደዱ አይሁዶች አሉ። ሁለተኛ ደግሞ አይሁድ ሆነው ወደ አይሁድ የተቀየሩ አሉ። እነዚህ Jewish proselytes የተባሉና dispersion የተባሉ ሁለት አይሁዶች ነው የነበሩት በጊዜው ማለት ነው። ስለዚህ በመጨረሻ ክፍል ላይ የምናየው ዮሐንስ ለነዚህ ሁለት አይነት አይሁዶች ለማስረዳት የተጠቀመውን background ነው የምናየው። አሁን ሌላ አንድ ትልቅ background ነው የምናየው እዚህ ጋር። እኛ የምናየው ከወንጌሉ ከዮሐንስ በስተጀርባ የምናየው አንድ ነገር አለ እዚህ ጋር። ዮሐንስ ወንጌል የተጻፈው ከክስተቶቹ በኋላ ነው። ዮሐንስ ይህንን ጽሁፍ ሲጽፍልን ሊጠቀም የፈለገው ነገር አለ፣ ለማስረዳት የፈለገው ነገር አለ፣ ወይም ደግሞ የገባው የተረዳው ነገር አለ። መጽሐፉም በተጻፈበት ጊዜ በጊዜው ማለት ነው፣ በሰዓቱ እኛ የማናየው አንድ ትልቅ background አለ። እግዚአብሔር ይባረክ። የዮሐንስን ወንጌል በምናነብበት ጊዜ፣ የዮሐንስን ወንጌል መጽሐፍ በምናጠናበት ጊዜ background አለ። ይሄ background የምናየው በስተጀርባ ማለት ነው። እኛ የማናየው ግን በዮሐንስ ወንጌል በስተጀርባ በጊዜው ኢየሩሳሌም የፈራረሰችበት ጊዜ ነበረ ማለት ነው። ወቅቱ ኢየሩሳሌም የፈራረሰችበት ጊዜ ነበረ። መጽሐፉ በተጻፈበት ጊዜ ክርስቲያኖች ከቤቶቻቸው ባሻገር ወደ ሌላ ቦታ ወጣ ወዳለ ቦታ የሚሰደዱበት ጊዜ ነበረ። ይህ ማለት በ70ዎቹ ዓመተ ምህረት፣ በ80 በ70ዎቹ ዓመተ ምህረት ኢየሩሳሌም የፈራረሰችበት፣ አይሁዶች የተበታተኑበት ጊዜ ነበረ እና በዚህ አጋጣሚ ነው ብዙ አይሁዶች ከነሱ በፊት እግር ጥለው ስደት በጀመሩበት ያንን ተከትለው ነው ይህንን ስደት ሊሰደዱ የቻሉት ማለት ነው። ያው እንደምናስታውሰው ከባቢሎን ጊዜ ጀምሮ ብዙ አይሁዶች ወደ ፍልስጤም ይኖሩ እንደነበረ፣ ፍልስጤም ውስጥ ይቀመጡ እንደነበረ እና ከነዚህም ግሪኮች እንደነበሩ፣ እነዚህ ግሪኮች ደግሞ ወደ አይሁድ እንደተቀየሩ፣ convert እንደተደረጉ ነው የምናየው። ስለዚህ ብዙ አይሁዶች ከቤቶቻቸው ተፈናቅለው ወደ ተለያየ አካባቢ ይኖሩ እንደነበረ ይህንን መጽሐፍ ስናጠና እናያለን። አይሁዶች በጊዜ ከነበሩ ከነዚህ ከሮማን ግዛት ለማምለጥ የሚያደርጉት የነበረ ስደት ተብሎ ይጠራል። ይሄ ደግሞ በትልቁ ዲያስፖራ የምንለው ንግግር ከዚህ ነው የመጣው ማለት ነው። ስለዚህ ይሄ ዲያስፖራ የተባለው የአይሁዶች ልዩ የሆነው ስደት ለአይሁዶች ትልቅም ፈተና አምጥቷል። የአይሁድ ማህበረሰብ እንደምናውቀው በቤተ መቅደስ የለመደውን አምልኮ፣ መስዋዕት፣ ኑሮ ማለት ነው። ይህንን በማጣት አይሁዶች በጣም ያጉረመርሙ እንደነበረና ይሄ ስደት ደግሞ በጣም እንደከበዳቸው ነው። ያለ መሰዊያውና ያለ ቤተ መቅደሱ፣ ያለ ክህነት በመቅረታቸው ይሄ ስርዓት አልባ ያደረጋቸው ስደት በጣም ከባድ ጊዜ በመሆኑ እንግዲህ ዮሐንስ በ70ዎቹ ዓመተ ምህረት አሰቃቂ የሆነውን ስደት በመጠቀም ነው፣ ይህንን ታሪክ በመጠቀም በመደገፍ ይህንን የሃይማኖት ስነ ምግባር በማለፍ ለእነዚህ አይሁዶች በዚህ ምክንያት ሊቀጥሉ እንደማይችሉ፣ ሌላኛው አዲስ የሆነው ቤተ መቅደስ ኢየሱስ ክርስቶስ መሆኑን ይህንን መንገድ ተጠቅሞ ነው ዮሐንስ የዮሐንስን ወንጌል የጻፈልን። ስለዚህ የአምልኮ ስርዓታቸውንና ሃይማኖታቸውን በማተኮር ዮሐንስ እድል በመጠቀም፣ ይህንን እድል በመጠቀም፣ ይሄ ዲያስፖራ የተባለውን ስደት የተባለውን ህይወት በመጠቀም አዲሱ ህይወት የተባለው የእግዚአብሔርን መንገድ ህይወት የተባለውን ዞዊ የተባለውን ህይወት ቃል ተጠቅሞ የኢየሱስን ቤተ መቅደስ በመተካት እነርሱ ራሳቸው የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ማደሪያ መሆናቸውን ይህንን አይነት ስብከት ነው ሲጠቀም የምናየው ማለት ነው። ስለዚህ ይሄ ነው እንግዲህ ዋናው ትልቁ የዮሐንስ ወንጌል ባህሪ። ዮሐንስ ይህንን ክፍል ሊጽፍልን የቻለው ዋናው ምክንያት ይሄ ነው ማለት ነው። ስለዚህ ዮሐንስ እዚህ ጋር ከልክ በላይ የሚያሳስበው ነገር ቢኖር አይሁዶች ይሄ እምቢተኝነታቸው፣ ይሄ እምቢ ባይነታቸው ያንን ነው እየተጠቀመ ዳግም እንዲወለዱ፣ ዳግም ወደ ክርስቶስ ቤት እንዲመጡ ይህንን ኃይል፣ ይህንን ክፍል እየተጠቀመ ነው። እንግዲህ ይህንን እድል ተጠቅሞ ነው ወደ ክርስቶስ ኑ ብሎ ይሄ ጽፌላችኋለሁ ወይም ደግሞ ተጽፎላችኋል የሚለውን ክፍል ዋናውን ቁልፉ እዚህ ጋር የምንረዳው ማለት ነው። ስለዚህ በቀጥታ የዮሐንስ ወንጌል ላላመኑት ብቻ አይደለም የተጻፈው፣ I mean ለአይሁዶችም ነው፣ በቀጥታ ለነሱም ነው የተጻፈው ማለት ነው ብለን ይህንን ርዲት ከዚህ ክፍል ልናገኝ እንችላለን ማለት ነው። ሌላ ዮሐንስ ያው እንግዲህ ለአይሁዶች ብቻ ሳይሆን ወደ አይሁድ እምነት ለተለወጡ convert ለተደረጉ ሰዎችም በእርግጠኝነት መዳን ለአይሁድም እንደሆነ፣ እነሱ እምቢ ካሉ ደግሞ መዳን ወደ አሕዛብ እንደሆነ፣ ቅድሚያ ለነሱ ነገር ግን አሕዛብም ይህንን ነገር ማየት እንዳለባቸው፣ ብርሃን ያልነው ቅድም light ያልነው ይሄ ዋናው ቁልፍ ቃል የተጠቀምነው ይሄንን ክፍል ነው። እንግዲህ እያሳየ እያሳየ ዮሐንስ እያብራራ እያብራራ ከምዕራፍ 1 እስከ ምዕራፍ 21 ዋናው ባህሪውን የመጽሐፍ ቅዱሱን በመጽሐፍ ቅዱስ ላይ ያለው የዮሐንስ ወንጌልን ባህሪ የምናየው። ስለዚህ ዋናው ቁልፉ አብ በልጁ የሰጠውን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፉ ነው። ሕይወት እንዲኖራቸው ነው። ይሄ ዞዌ የተባለውን ሕይወት እንዲያገኙ ዮሐንስ አጥብቆ እዚህ ጋር በደንብ አድርጎ በዝርዝር ነው የሚያስቀምጠው። እግዚአብሔር ይባረክ። ስለዚህ ይሄኛው ክፍል በዮሐንስ ወንጌል ምዕራፍ 13 ከቁጥር 16 ያለውን ክፍል ያው ከሮሜ ጋር በሮሜ ምዕራፍ 1 ከቁጥር 16 ጋር ያለውን ክፍል ስናገናኘው አንድ ይሆናል ማለት ነው፣ ከጳውሎስ ንግግር ጋር ማለት ነው። ስለዚህ አብ በልጁ በሰጠው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። እግዚአብሔር ይባረክ። እንዳይጠፋ ይህንን ዮሐንስ ወንጌል አስቀምጦልናል ማለት ነው። በተጨማሪም ለዛሬ ለሚገኙ ክርስቲያኖች የዚህን ወንጌል አስፈላጊነት ለመገንዘብ ይሄ ትልቅ አስተዋጽኦ ነው ማለት ነው። እግዚአብሔር ይመስገን ለአሁኑ ክርስቲያኖች ማለት ነው። ይሄ ጽሁፍ ዮሐንስ በደንብ አድርገው እንዲገነዘቡት አድርጎ ነው ያስቀመጠልን። ስለዚህ በመጨረሻ እንግዲህ ዮሐንስ ወንጌል ሁለት ተስፋዎች አሉት። አንደኛው ሰዎች በኢየሱስ እንዲያምኑና ኢየሱስ የግል አዳኛቸው አድርገው ወልድን እንዲቀበሉ ነው ዋናው ትልቁ ተስፋ ማለት ነው። ሁለተኛው ደግሞ ሰዎች በኢየሱስ መኖር ምን ማለት እንደሆነና እንዲረዱና ከዛ በኋላ በኢየሱስ ክርስቶስ አምነው ድነው እንዲያድጉ ነው። ይሄ ሁለቱ ተስፋ ነው የዮሐንስ። እነዚህ ሁለቱ ተስፋዎች በጣም በተደጋጋሚ በጽሁፉ ላይ እናያቸዋለን ማለት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምነን እንድንድን ነው፣ ድነን አዋጁን እንድናውጅ ነው የተጻፈልን። ይሄ ነው የዮሐንስ ወንጌል ባህሪዎች ያየ ነው ማለት ነው የዛሬ ክፍል። ስለዚህ በጣም ሰፊ ነው እንግዲህ እንዳያችሁት ፈታኝ ነው። የመጽሐፍ ቅዱስን ክፍል በምናጠናበት ጊዜ በጣም በመረጋጋት ተረጋግተን ነው ማጥናት የሚገባው ማለት ነው። እግዚአብሔር ይባረክ። ስለዚህ ይህ የምትከታተሉት የአልፋ ኦሜጋ ሚዲያ ሚኒስትሪ ነው። እግዚአብሔር ይመስገን። ዛሬ የመጀመሪያ ክፍል ቀጥታ ፕሮግራማችንን ነው የጀመርነው። እንግዲህ ቀስ እያልን ደግሞ ፕሮግራማችንን እያስተካከልን፣ መስተካከል ያለበት ነገር ካለ እያስተካከልን፣ እያደግን፣ አብረን የምናድግ፣ አብረን ክፍሉን እያየን እያደግን እያደግን እየታነጽን በእውነትና በፍቅር እየተያያዝን ወደ ራስ ወደሆነው ወደ ክርስቶስ እንድናድግ ነው እንግዲህ ይሄ ክፍል ዋናው የተፈለገው። እንግዲህ ይህንን ክፍል ያው በአልፋ ኦሜጋ ሚዲያ ሚኒስትሪ ፌስቡክ ላይ ታገኙታላችሁ። ደጋግማችሁ እንደምትሰሙትና እንደምታዩት ተስፋ አደርጋለሁ። ይህንን ፕሮግራም በቤት ቁጭ ብላችሁ ለማዳመጥ እንግዲህ ትዕግስት እንዲኖራችሁ አበረታታችኋለሁ። ፕሮግራሜን ደግሞ በትዕግስት አዳምጣችሁ መጽሐፉን እንድታዩ ስለሆነ እግዚአብሔር እናመሰግናለሁ። ዋናው የአልፋ ኦሜጋ ሚዲያ ሚኒስትሪ መሰረታችን ሰዎች ወደ ቃሉ እንዲመለሱ፣ የእግዚአብሔርን ቃል እንዲያጠኑ ወንጌል የተባለውን ክፍል ዋና መሰረት ማዕከላዊ አድርገን ነው የጀመርነው። እንግዲህ ለሚቀጥለው ይሄ ክፍል አንድ ብለን የገባ ነው ማለት ነው። ለሚቀጥለው ፕሮግራማችን እግዚአብሔር ይመስገን በዮሐንስ ወንጌል ምዕራፍ 1 ቃል መጀመሪያ ነበረ የሚለውን ክፍል እናያለን ማለት ነው። ይህንን ተጠቅመን የመጀመሪያ ክፍል ጥናታችንን እንጀምራለን። እስከዛ ድረስ በተለያዩ ፕሮግራሞች እንገናኛለን። ለምሳሌ ቅድም ያልተናገርኩት ይሄ የምታዩት የመጽሐፍ ቅዱስ ቅኝት ፕሮግራማችን ነው።
በሁለተኛው ፕሮግራማችን ደግሞ አንድ እርምጃ የሚል ፕሮግራም አለን። እሱ ላይ የማጽናኛ ወይም ደግሞ የስብከት ወይም ደግሞ ወንጌልን የምናስተምርበት፣ በቀጥታ ሰዎች እንዲታረሙ፣ ሰዎች እንዲስተካከሉ እውነተኛ የሆነውን ወንጌል የምናስተምርበት ፕሮግራም አለን። ይህንን እንግዲህ በዚህ በአልፋ ኦሜጋ ሚዲያ ሚኒስትሪ ተጠቅመን ወንጌል ወደ ዓለም እንዲሰፋ፣ ያለምንም መከልከል ወንጌል ወደ ዓለም እንዲሄድ ይሁን ማለት ነው። እግዚአብሔር ይባረክ። ጌታ እግዚአብሔር አምላክ ይባርካችሁ። ፕሮግራማችንን ስለተከታተላችሁ እግዚአብሔር መንፈስ በእናንተ ላይ ይሁን። በመጨረሻ እንግዲህ የዮሐንስን ወንጌል መጽሐፍ እያጠናን ነው። ከኛ ጋር ሆናችሁ በሳምንት አንዴ ሁለቴ እየገባችሁ ከኛ ጋር እንድትከታተሉ ይሁኑ። እግዚአብሔር ይባርካችሁ። ወንድማችሁ መሳፍንት አሌክሳንደር ነኝ ከአልፋ ኦሜጋ ሚዲያ ሚኒስትሪ። ተባረኩ። እግዚአብሔር ይባርካችሁ። በሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ በእናንተ ጋር ይሁን። ይህ የጥበብ ዓመታችን ነው። እግዚአብሔር ይመስገን። ከኛ ጋር ሆናችሁ ጥበብ የሞላውን የእግዚአብሔርን ቃል እንድትካፈሉ ይሁን። እግዚአብሔር ይባርካችሁ። በዚህ በእግዚአብሔር ጥበብ እንድትመሉ ይሁን። እግዚአብሔር ይመስገን። ልክ ሙሴ እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብ መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት፣ እግዚአብሔር ሙሴ እንዳዘዘው አደረገ ብሎ በዘዳግም ምዕራፍ 34 ካልተሳሳትኩ ከቁጥር 9 ያለውን ክፍል ቃል ነው የጻፍነው። ስለዚህ በዚህ ቃል እንሰናበታችኋለን። ሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩ። እንወዳችኋለን። አልፋ ኦሜጋ ሚዲያ ሚኒስትሪ፣ ወንድማችሁ መሳፍንት አሌክስ ነኝ። ተባረኩ። ቻው። እንወዳችኋለን። እግዚአብሔር ከእናንተ ጋር ይሁን።